አላሁ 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 ያአላህ ሞቴን በሻሃዳ አርገው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የሰዓዳ ዩቲዩብ ተከታታዮች ሰላም ብያለሁ። ከዓለም እስከ ዓለም ዳርቻ ያላችሁ ሰላማችሁ ብዝት ይበልልኝ። ዛሬ ደግሞ ያው በአዲስ ቪዲዮ ከች ብያለሁ። አዲስ ቪዲዮ ደግሞ በጣም አስገራሚና በጣም አሳዛኝ የሆነ ነው። ዛሬ ስንነሳ ያየነው ቪዲዮ በጣም በጣም ይዘገንናል። ኢትዮጵያ ላይ ምን እየተካሄደና ምን እየተሰራ እንደሆነ እኛ ለራሱ ለነዚህ ህፃን ልጆች በቃ ብንበደል ምንም ብንልም ለነዚህ ህፃን ልጆች ብንበደልም ምንም ብንልም ማለት ምን ያክል አሰቃቂና ዘግናኝ ነገር ነው። ግን ኢትዮጵያ ላይ በእኛ በእስልምና እንደዚህ አይደለም። በእስልምና የሚፈቅደው የሰረቀ ይቆረጥ፣ የሰረቀ ይቆረጥ፣ የገደለ ይገደል በሚለው ነገር ተካሂዶ ይቺ ልጅ አይኗ እያየ ብትበደል እንኳን አይኗ እያየ መታረግ ያለባት። እንዴት ከሰው ከአንድ ቤተሰብ እንዴት ሁለት ህፃን ልጅ ትገላለች? ምን ችግር አለው? ባሏም ባልየውም አጥፍቶ ከሆነ ባልየውም ብትበቀል፣ እናቲቱም ጋር ተጣልታ ከሆነ እናቲቱ ጋር ብትበቀል ምን ችግር አለው? ከተኙበት መቼም ሰው ያጠፋውን ማለት ነው። እነዚህ ህፃን ልጆች እኮ እንደ ራባቸው ገላቸው ይሁን ምንም የሚያውቁት ታሪክ የለም። ህፃን ናቸው፣ ምንም አያውቁም። ይቺ ልጅ አሁን መግደል ማለት በጣም ይዘገንናል እና በጣም አስፈሪና አሳዛኝ ላይ ጊዜ ላይ ነው ያለነው። እኔ በጣም አዝኛለሁ፣ በጣም ተሰምቶኛል። ልጆቹ ለማንኛውም ነፍስ ይማር። በጣም ኢና ሊላሂ ወኢና ኢለይሂ ራጂዑን። ምን አይነት ዘመን ላይ እንደደረስን እኔ እንጃ፣ ብቻ ቃል የለኝም። እና ኢትዮጵያ ላይ አሁንም ድምጽ የምንሆነው ይቺ ልጅ የዚች ልጅዮ በአደባባይ ላይ ለምን አንድ ሰው ገሎ እስር ቤት ገብቶ የሚበላ የሚቀለብ ከሆነ፣ አንድ ሰው የሰውን ሕይወት አጥፍቶ እስር ቤት ላይ ቁጭ የሚል ከሆነ ይህ ምን መቀጣት ነው እንዴ? ይህ ምንም መቀጣት አይደለም። እኔና ሁለት ልጆች አሁን እንደዚህ ቁጭ ብላ የምትቀለብ ከሆነ ለእኛ ምንም አይነት ትምህርትና መፍትሄ የለውም። ሰው እየገደሉ ሰው እንደዚህ እያደረጉ ይቺ ልጅዩ አሁን እንደዚህ አርጋ እስር ቤት ገብታ ነገ ጧት ደግሞ ሌላይቱ እንደዚህ አርጋ እስር ቤት የምገባ ከሆነ ሁሉም እንደዚህ እያደረገ ነው የሚሄደው ማለት ነው። ስለዚህ በአደባባይ ወጥታ የምትደረገውን ማየት አለብን እና በጣም አስፈሪ ዘመን ነው። እኔ እንጃ የመጨረሻ ዘመን ነው እውነት ምንም በማያውቁት እና ልጆቹ ያው እንደምትመለከቷቸው እንደዚህ ነው። በጣም ያሳዝናል። እስኪ ቪዲዮዋቸውን እንመለከት።
ስንገባ ከዛ ድጋሚ እንደገና አላመንኩም። ተመልሼ ገባሁ። ሳያነድ እኔ መናገር ይከብደኛል። ትልቋ ታርዳለች፣ ትንሿን እኔ አላውቅም እንዴት አድርጋ እንደገደለቻትም አላውቅም። ብቻ የሆነ ቢላ እየጮኩ ነው የወጣሁት። ወዲያው ፖሊሶቹ መጡ።
ከምንም በላይ ይዘጋዝናል፣ ከምንም በላይ ይዘገንናል። እና በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሰንብቱልኝ።